ወንድ ልጅ ወንድ ስለሆነ ብቻ ውብ ነው፣ ውበቱ አይባልም። ወንድ ቆንጆ ነው አይደለም አይባልም። የወንድ ቁንጅና ወንድነቱ ብቻ አለቀ አይባልማ። ጸጉሩ፣ ጥርሱ፣ አይኑ ምናምን አይባልም ወንድ። فلذلك ነቢዩ صلوات ربي وسلامه عليه ይህንን አስወጡት። አይመለከትማ፣ ወንድን አይመለከትም። ወንድ ወንድነቱ ነው፣ ጀግንነቱ ነው። ወንድነቱ ወንድ ስሌ ወንድ ወንድ ገብቷችኋል አይደል? እሱ ነው ውበቱ። ያ ያሌለው እንደሆነ ምንም ቢኖረው በቃ ውብ አይደለም እሱ፣ አይገባም፣ ለሴቶች አይዋጥላቸውም። فلذلك ነቢዩ صلوات ربي وسلامه عليه ስለ ወንድ የሚመረጥበትን መስፈርት ሁለት ብቻ ነው ያደረጉ። إذا أتاكم من ترضون دينه وخلقه فزوجوه። ዲኑንና ባህሪውን የምትወዱለት አካል መጥቶ የጠየቃችሁ እንደሆነ فزوجوه። ባለፈው እዚሁ መስጂድ ኹጥባ ላይ መጥቶ እስኪጠይቃችሁ ማትጠብቁ ብለናል። በቃ የምትወዱለትን አካል ካገኛችሁ፣ ያኔ ኹሉቁን የምትወዱለት ከጎረቤት ሊሆን ይችላል፣ ከቤተሰብ ሊሆን ይችላል፣ ከ partner ሊሆን ይችላል፣ አብሮ ከሚሰራ ሰው፣ አብሮ ከሚማር ሰው፣ ምንም ይሁን ከጓደኞች ሊሆን ይችላል። እና ዲኑንና ኹሉቁን የወደድክለት እንደሆነ ምንም ባይኖረው ና እህቴን አግባልኝ በለው፣ ና ወንድም ሚን ልጄን አግባልኝ በለው፣ ና እገሊትን አግባ፣ በጣም ምርጥዬ ሴት አለች፣ እሷን ልዳርህ እኔ። ለምን? ከአንተ የወደድኩት እነዚህ እነዚህን ነገሮችን ስለወደድኩልህ። የሀብቱን ጉዳይ ተወው፣ ሀብት ይሄዳል ይመጣል። ሀብት መስፈርት መሆን የለበትም ለወንድ። ዛሬ ደግሞ ሴቶች አንዱ ትዳር ወንዶች ወደ ትዳሩ ዓለም የማይገቡበት ምክንያቱ ምንድን ነው ከተባለ ሴቶች ባለሀብት ወንዶችን ማግባት ፈለጉ። መኪና ሊገዛላት የሚችል፣ አዳዲስ ነገሮችን ሊያደርግላት የሚችል እና የእሷን ሰርግ በ millions ደልቆ ሊደግስላት የሚችል ወንድ መሆን አለበት የሚል ሀብት ላይ መስፈርት አደረጉ። ስለዚህ ወንዶች ያንን ማሟላት ስለማይችሉ ትዳርን እየፈለጉት እንኳን በምኔ ነው አግብቼ ደግሼ፣ በምኔ ነው አግብቼ እንደ ገሊትና እንደ ገሊት ደረጃዋን የሚስቴንም እንደዛው ከፍ አድርጌ ሳበቃ እንደ ገሊት አድርጌ ልደግስላት የምችለው በምኔ ነው? ስለዚህ እየፈለግኩም ቢሆን ለጊዜው ብቆይ ይሻለኛል ብለው ብዙ ወንዶች ከትዳር የሚቆጠቡበት አንዱ ምክንያት የሀብት ጉዳይ ነው። በዛሬ ዘመን ላይ ካሰተን ለምን ቁሳዊዎች ሆነናል በብዛት። ሴቱም ቁሳዊ ሆነ፣ ወንዱም financial ሆነ። ሴቱ በተለይ ደግሞ إلا من رحم ربي لا نعمم ሁሉንም አንልም፣ ግን አብዛኛው ሴት financial ሆነ፣ ጥቅም ላይ የተመሰረተ ሆነና ለማንኛውም قال الحبيب صلوات ربي وسلامه عليه إلا تفعلوا ይህንን ብለናችኋልኝ። إلا تفعلوا ያንን ያላደረጋችሁ እንደሆነ ደግሞ تكن فتنة في الأرض